አሸባሪው የትህነግ ቡድን የወረራቸውን ስትራቴጂክ ቦታዎች የኢትዮጵያ ፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር በመሆን ማስለቀቁን አስታወቀ። አሸባሪው የትህነግ ቡድን ቆቦ ከተማን በመቆጣጠር ወደ ሌሎች የሀገራችን አካባቢዎች በቀላሉ ለማለፍ በተለምዶ የአርሴማ ተራሮች የተባሉ አራት ተራሮችን ተቆጣጥሮ ለቆቦ ከተማ ነዋሪዎች ከፍተኛ ስጋት ሆኖ ቆይቷል። ሆኖም የፌዴራል ፖሊስ ሰሜን ዳይሬክቶሬት ዲቪዥን አራት ፈጥኖ ደራሽ አባላት ከሀገር መከላከያ ሰራዊት ከሌሎች የጸጥታ አካላት ጋር በመቀናጀት በርካታ የአሸባሪው ኃይል በመደምሰስ አራቱም ተራሮች በአንድ ቀን በማስለቀቅ ለአካባቢው ሚሊሻ ማስረከብ መቻሉን ገልጸዋል። የጸጥታ ይቅርታ ተመልካቾች፣ የጠላት ግብዓተ መሬት ሳይፈጸም አንመለስም ያሉት የሰሜን ዳይሬክቶሬት ፈጥኖ ደራሽ ፖሊስ ሻለቃ ምክትል አዛዥ ኢንስፔክተር ሀሰን አብዱ የፌዴራል ፖሊስ አባላቱ ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመቀናጀት አሸባሪው የትህነግ ቡድን አይቀጡ ቅጣት በመቅጣት የተማመነባቸውን ስትራቴጂክ ቦታዎች አስለቅቋል ብለዋል። በዚህም የሽብር ቡድኑ ጀሌዎች በመደምሰስ ለሀገር ለአካባቢው ማህበረሰብ መረጋጋት መፍጠር መቻሉን የገለጹት የፌዴራል ፖሊስ እንደዘገበው አባላቱ በአሁኑ ወቅት ወደ ሌሎች ግዳጅ ለመሰማራት ዝግጅትነታቸውን አጠናቀው ትዕዛዝ እየጠበቁ መሆናቸውን አንስተዋል። በቀጣይም አሸባሪው ለአንዴና ለመጨረሻ ጊዜ ለማጥፋት ዝግጁ መሆናቸውን የፈጥኖ ደራሽ አባላቱ ተናግረዋል። ጦርነቱን የገጠምነው ጉድጓድ ውስጥ ተደብቆ እንደገና ወደ ወረራ ለመፈጸም ወደ ገባ ኃይል በመሆኑ ተራራ ሲይዝ ተስፋ በመቁረጥ ተራራ ሲለቅ ተሸነፈ ብለን ሳንዘናጋ ሳንደናገጥ ተልዕኳችን በብቃት መወጣት ይገባል ሲሉ አሳስበዋል።